ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሄለን ነኝ። እንኳን ወደ ሄለን ጎልድ ቻናል በሰላም መጣችሁ። እንዴት ናችሁልኝ? ሁሉ አማን፣ ሁሉ ሰላም። አዲስ ለሆናችሁ እንኳን ደህና መጣችሁ። ለኖራችሁ ደግሞ ይህን ቪዲዮ ለምትከታተሉኝ ደህና ናችሁ? እንዴት ናችሁ? አዎ። እና ለማንኛውም በቪዲዮ ተከስቻለሁ። ከአሁን በኋላ በቪዲዮ ለመምጣት እሞክራለሁ። ቪዲዮዎችን መስራት እሞክራለሁ። ያው ቪዲዮዎችን አልሰራሁም፣ ከስራ ጋር ከምን ጋር አይመቹም፣ edit ይደራረጋል ቪዲዮ አይደል? ለዛ ነው የጠፋሁት። ብዙ ነገር የመጡ አሉ፣ እሰራለሁ፣ እመጣለሁ። እና ምንድን ነው ዛሬ ይዤላችሁ የመጣሁት መጀመሪያ ስለምሰራው ነገር ከምላችሁ በፊት ለምን እንትን አልላችሁም፣ አላወራችሁም መጀመሪያ ማለት ነው። ብዙ ጊዜ እኛ ሴቶች ፀጉራችን ሲያምር ፊታችን ላይ የሆነ ነገር ሲሆን ነው የምንወድ እና መስታየትም ተነስተን ቀድመን የምናየው ፀጉራችንና ፊታችንን ነው። ጠዋት ብድግ ብለን ወዲያው የምናየው ፊታችንን ፀጉራችንን ነው እና ብዙ ጊዜ ሴቶች ፀጉራችንና ፊታችን በጣም እንዲዋብ እንወዳለን። ያው ያ ነገር ሲሆን ፈለገ ብንለብስ እንደሚያምርብን ስለምናቅ ያን ነገር እንመኛለን እና ያን ነገር መንከባከብ ያለብን ራሳችንን። አንበሳጭ፣ አንደኛ። ሁለተኛ ባልሽ ወጣ መቼ ምናምን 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 ያ አንበሳጭ፣ መበሳጨት የለብንም። ሁለተኛ ባለን ነገር ደስተኛ እንሁን፣ ሀሳብ አናብዛ። የዛሬዋን ነገ የዛሬዋን እንጂ የነገዋን አናቅም። ባለን ነገር እኔ አሁን ድሮ የሆነ ነገር እንዲኖረኝ ምናምን በቃ የሆነ በጣም እጨናነቅ ነበር። አሁን ግን ባለኝ ነገር ደስተኛ ለመሆን እሞክራለሁ እያልኩ ነው። ይሄ ነገር ቢኖረኝ፣ ይሄ ነገር ለምን የለኝም፣ ይሄ ነገር እኔ ከማን አንሳለሁ፣ የሆነ አይነት ስሜት አይሰማን። ራሳችን ባለን ነገር ደስተኛ እንሁን፣ ራሳችንን እናዝናና። ሴቶች ለሴቶች ነው፣ ለወንዶች አይደለም ይህ ምክር። እና ብዙም አንጨናነቅ። ብዙ ጊዜ እኛ ሴቶች ደግሞ ስንወልድ የሚያጋጥሙን ነገሮች አሉ። የመወፈር በቃ እንግዲህ በኋላ ያለውን ውፍረት ላለመቀነስ እንግዲህ በኋላ እናቱኛለሁ ራሳችንን like በቃ እናቱኛለሁ እና ስለዚህ ምናምን ነገር ያ ነገርም አይሰራም። እኛ ሴቶች መዋብ ወልደን አታዩኝም? እኔ ወልጄ ሽክሽክ እላለሁ እና እውነት ግን ያን ነገር አይሰማን። ራሳችን ጠንካራ እንደሆን፣ ራሳችን ቆንጆ እንደሆን ራሳችንን እንንገር። መስታየት ላይ ሲሆን ቆንጆ እኮ ነኝ እያልን ራሳችንን እንናገር። ቆንጆ እንደሆን የእውነት ነው የምላችሁ፣ ቆንጆ እንደሆን እናውራ፣ ራሳችንን እንንገረው። ሄልዬ ዛሬ እኮ ቆንጆ ነሽ አምሮብሻል እላታለሁ እኔ እና እንደዚህ ነገር እንበል፣ የእውነት ቆንጆ ነኝ እያልን ራሳችንን እናሞግስ። ከወፈርንም እንዴት ብለን ነው መቀነስ ያለብን? ከከሳንም በጣም ቀጭን ከሆን ደግሞ እንዴት ነው ሰውነታችንን ማወፈር ያለብን እያልን ራሳችንን እናበርታ። ባለን ነገር ደስተኛ እንሁን። ባለን ነገር ለመደሰት እንሞክር። ማዲያት ሲወጣብን ብዙ ጊዜ የምንበሳጭ ውስጣችን ደስተኛ ለመሆን ይመስለናል። ግን ብዙ ጊዜ ውስጣችን ደስተኛ ለመሆን አይደለም ማዲያት የሚያወጣው። በተለይ ሴቶች አንደኛ ማዲያት የሚወጣው ሴቶች መከላከያ፣ የልጅ መከላከያ ወይም መድኃኒቶች ነገሮች ለሴት ልጅ ያ ነገር ይከሰታል። ወንድ ልጅ ለምንድን ነው መከላከያ የማይወስድ? እኛ ብቻ ብንወስድ። እውነቴን ነው። ብዙ ሸክም እኮ ነው ያለብን፣ ግን የእውነት ማለት ነው። ወንዶችን እንስጣቸው፣ እኛ እናቁም። በቃ እንዴ ለማን አባቱ ብለን አይደል እንዴ? ቁም ነገር ሴቶች መወልድ መከላከያ እንወስዳለን። ያኔ ከደማችን ጋር ካልተስማማ ምናምን ፊታችን ላይ ነው የሚወጣው። ቶሎ የሆነ ነገራችን ፊታችን ላይ ነው የሚወጣብን። መከላከያ ምንወስድ ከሆነ አንዳንዴ እንዳውም መርፌ ሲወጋ ያወፍራል ይላሉ። ወፈርኩ፣ መርፌ እየወሰድኩ ወፈርኩ፣ ማቆም በቃ ያ ስሜት ነገር ከተሰማሽ ቀጥታ ማቆም። መድኃኒት ስወስድ እዚህ ጋር ወጣብኝ ማዲያት ምናምን ያ ነገር ከተሰማማ ቀጥታ እናቁም። በቃ ይህ የሚወሰዱ ነገሮችን እናቁም እና በቃ ሊሆን አላል የሚደረጉ ነገሮች ብዙ ነገሮች አሉ። መጠቀም ራሳችንን አንጉዳ። ሌላ ሌላ በሽታም ሊያመጣብን ይችላል ካለመስማማት። የሆነች ጓደኛዬ እንዲያው የሚገርማችሁ ነገር እዚህ ሀገር ማለት ነው አብራኝ classmate ነች፣ ኢትዮጵያዊ ናት። ከኢትዮጵያ ባሏ ያመጣታል። አሁን ተለያይተዋል ከባሏ ጋር። እዚሁ አጋጣሚ ላጋራችሁ እና ሌላ ታሪክ ገባው እና መድኃኒቱ በቃ ሙሉ ወሩን ይፈሳት ነበር የወር አበባ ወይም period ማለት ነው። እና የእውነት ነው የምላችሁ ሙሉ ወሩን መድኃኒት የወሰደችው እንድትወልድ አይፈልግም ባሏ። እንደውም ጋፊኛ ብዙ ጊዜ ሴቶች ነው እንድንወልድ የማንፈልገው እና ያን ያህል መጨናነቅ መኖር የለበትም። ራሳችንን እናድስ፣ ራሳችንን እኛ እንትን መሆን አለብን፣ ደስተኛ መሆን አለብን፣ በራሳችን መወሰን አለብን። ይሄ ነገር ያወፍረኛል፣ ማቆም ካለብሽ አቁሚ፣ ራስሽን አስተካኪ። ግዴታ በመከላከያ መድኃኒት በመቃም ወይም መድኃኒት በመወጋት ምናምን አይደለም። ራሳችን ባላችንም እኛም መካከርና መወሰን እንችላለን በሚለው ማለት ነው። ሁለተኛ ደረጃ ደግሞ ስንወልድ ወይም ስናረግዝ ብዙዎቻችን ማዲያት ይወጣብናል። እኔ ሳረግዝ ትንሹ ልጄ ማዲያት ወጥቶብኝ ነበር እና ማዲያት ወጥቶብኝ የካሮቱ በጣም ተመችቶኝ በጣም አጥፍቶ ነበር። ግን ይሄን ያህል አይደለም ያጠፋው፣ በጣም አላጠፋውም ነበር። ግን አጥፍቶታል፣ የእውነት ግን አጥፍቶታል። ይሄን ያህል አይደለም፣ ጥርት አድርጎ አላጠፋውም አለ። ከዛ ሳቆመው ትንሽ እንደ መድመቅ አለ ያን ነገር ሳቆመው፣ ግን ስትቀቢው ይጠፋል የካሮቱ። እና የትም ቦታ የካሮቱ ስለሚገኝ መሞከር እና ግን ሁሌ መቀባት እኔ ይሰለቸኛል። ሜካፕ አይደለሁም፣ ጎበዝ አይደለሁም ለእንደዚህ አይነት ነገር። እና እንደ ዩቲዩብ ላይ ቁጭ ብዬ ፊልም እያየን አማርኛ advertise መጣ። አማርኛ advertise ሲመጣ በጣም ወደድኩት። አንደኛ በራሴ ቋንቋ ስለሆነ ነው። እኔ እንጃ በጣም ወደድኩት advertise ኡን እና ለምን አልሞክረውም ብዬ ገዛሁት። እና ብግር፣ የብግር ጥቁረት፣ ብግር ላይ ያው ሲወጣ እጃችን ሲነካው ምናምን ሲጠፋ ጥቁር ጥቁር ጠባሳ ነገር ትቶብን ይጠፋል አይደል? እሱን ያጠፋል። ማዲያት፣ የጠቆረ ነገር፣ ማዲያት ባይሆን ሙሉ ጥቁር ያለብን ነገሮች ምናምን ያጸዳል። ለፊት ሀሪፍ ነው። ሳሙናና ቅባት ዛሬ ያሳያችኋለሁ ማለት ነው። እንደምትወዱት ተስፋ አድርጋለሁ። Like፣ share፣ comment ለሌላ ያስተምራል ወይም ይጠቅማል ብላችሁ ካሰባችሁ share አድርጉልኝ፣ share አድርጉት፣ እንማማርበት ማለት ነው። እና ዛሬ ማሳያችሁ ማዶስ ይባላል። ማዶስ ይባላል። እኔ የገዛሁት የትም ቦታ አለ። የትም ቦታ አለ ስላችሁ ያው አማዞን ምናምን ምናምን የለም። አማዞን ላይ አይደለም፣ የራሳቸው ብትገቡት link ኡን ታች አስቀምጥላችኋለሁ። Link ኡን ፈልጋችሁ ተጭናችሁ መግዛት ትችላላችሁ ማለት ነው። ከዛ ውጭ ግን ምንድነው ልላችሁ የምፈልገው፣ ይሄ ሳሙናው ነው የሚሰራ
ሞሪንጋና ወይራ ዘይት ጋር ነው የሚሰራው
ነገር ነው። ማዶስ ይሄ ሳሙናው ነው። እንደሚታያችሁ ተስፋ አደርጋለሁ። እንደሚታያችሁ ተስፋ አደርጋለሁ። ይሄ ሳሙናው ነው። ይሄኛው ደግሞ ቅባቱ ነው። ይሄ ደግሞ ቅባቱ ነው። በጣም ነው የወደድኩት። እኔ በጣም ነው የወደድኩት፣ ተመችቶኛል። ቅባቱ ነው ይሄ። ይሄኛው ሳሙና ነው። ቅባቷ በዚች አይነት style ነው የምትመጣ። ሳሙናው ነጭ ነው። ያው ሳሙና ነው፣ ነጭ ነው። ሳሙናው ነጭ ነው። ቅባቷ በዚህ ትመጣለች። ቅባቷን ላሳያችሁ ብዬ ነው ያመጣኋት። እቺ ናት ቅባቷ። እንደዚህ ስትከፍቷት ነጭ ነው ቅባቱ። አያችሁት? እንደዚህ ጨርቋ እዚች ላይ ስትጨቆን ያ እንደዚች ናት ቅባቷ። እና እንደምትወዱት ተስፋ አድርጋለሁ። በጣም ጠቃሚ ነው ለማዲያት፣ ለጠቋቀረ ነገር በጣም ያጠፋል። ተጠቀሙበት። Link ኡን ታች ተውላችኋለሁ። እኔ እዚህ አገር ካናዳ፣ አሜሪካ፣ እስራኤል ካየኋቸው ሀገሮች በጣም በብዛት ወደ 10 ሀገሮች አሏቸው። እንትን ግን እዚህ ሀገር ካናዳ ውስጥ ኤድመንተን ነው ያለ። ኤድመንተን ቀጥታ ኤድመንተን ለምትኖሩ ሰዎች ቀጥታ ሱቁ ጋር ሄዳችሁ መግዛት ትችላላችሁ። ሱቁ ጋር ስትገዙ ይቀንሳል። ምክንያቱም shipping ወይም ማስመጫ አትከፍሉ። ከዛ ውጭ ደግሞ እኔ እዛ ስለማልኖር በእንትን ነው የምተው፣ ግን በጣም ብዙ ጊዜ ብዙ ቀን ግን በጣም ብዙ ቀን ፈጅቷል እዚህ ለመድረስ፣ ወደ 10 ምናምን ቀን ፈጅቶባቸዋል። ለምን እንደሆነ ባላቅም ቶሎ አይመጡም። ያን ነገር አይቻለሁ ከነሱ። ከዛ ውጭ ግን ሽታው ደስ ይላል። እንትን አይልም ግን ሽታው ዝም ብሎ ነው እንጂ የሚሸት ፊታችሁ ላይ ስትቀቡ ምናምን አይሸትም። እዚሁ ላይ ስለያዝኩት ሽታ አለው፣ ደስ የሚል ሽታ አለው። ግን ስትቀቡት የለም ሽታ። ሳሙናውም በጭራሽ ምንም ነገር አይሸትም። ቅባቱ ነው የሆነ ሽታ አለው፣ የሆነ ቅባት ቅባት ሽታ አለው። ከዛ ውጭ እንደምትወዱት ተስፋ አድርጋለሁ። እንደምትማሩበት እንደሚጠቅማችሁም ተስፋ አድርጋለሁ። ተጠቀሙበት። እኔ ወድጄዋለሁ። ኤድመንተን ነው የሚገኘው። ኤድመንተን ካልጋሪ ካናዳ ውስጥ ያላችሁ ኤድመንተን ላይ ታገኙታላችሁ። ስልካቸውን ደውላችሁ order ማድረግ ትችላላችሁ። Order ላይ እንትናቸውን page ኣቸውን ታች አስቀምጥላችኋለሁ። ገብታችሁ መግዛት ትችላላችሁ። ኤድመንተን ያላችሁ ግን ሄዳችሁ ሱቁ ድረስ አድርጋችሁ መምጣት ትችላላችሁ። ይቀንስላችኋል። ወደ 10 ምናምን ዶላር ይቀንስላችኋል ማለት ነው። እዛው ሱቃቸው ጋር ሂዳችሁ ከገዛችሁ። እኔ ግን 75 ብር ነው ምናምን የገዛሁት ሁለቱም በአንድ ላይ ማለት ነው። ሳሙናና ቅባቱን $75 ነው የገዛሁት። ከዛው ከሆነ ግን ወደ 60 ወደ 50 ምናምን ነው የሚሆነው። ስለዚህ እዛ ያላችሁ እዛው ላይ ሄዳችሁ ግዙ፣ ኦንላይን ላይ አትግዟቸው፣ ገበያ ስዘጋ ማለት ነው። እና ሌላ ቦታ ያላችሁ ስልካቸው አለ፣ በስልካቸው contact አድርጋችሁ ማግኘት ትችላላችሁ። በጣም ብዙ ሰው ይጠቅማቸዋል። በጣም ብዙ ሴቶች ፊታችን ነው የምንለው ብግር ያስቸገረን ሴቶች ልንኖር እንችላለን። ለጠቋቆረው ማለት ነው። ብግሩን አይደለም የሚያስለቅቀው፣ ጠቁቁር የሆነ ነገር የጠቆረ ነገር ፊታችን ላይ ይሄ ያላስፈለገ ጠቆቆር አላ ጥቁረታችንን አይደለም፣ የብግር ጠቁሮ ወይም የማዲያት የጠቆረ ነገር ነው የሚያስለቅቀው። ነጭ አይደለም፣ ነጭነት አይደለም። የጠቆረ ስል color ኣችንን እንጥለው ሳይሆን የብግር የጠቆረ ወይም የቁስል የጠቆረ ነገር ማጥፊያ ነው እንጂ color ኣችንን በጣም የማልችለው color ኣችንን የሚያወጣ ነገር የለውም። ተጠቀሙበት፣ ይጠቅማችኋል። እኔ ወድጀዋለሁ፣ እናንተም እንደምትወዱት ተስፋ አድርጋለሁ። ሌላ በተረፈ ከወደዳችሁት like፣ comment፣ share፣ subscribe አድርጉ። ሄለን ጎልድ ቪዲዮን ሳታዩ እንደውም like፣ comment ምናምን ማድረግ ልመድባችሁ። እወዳችኋለሁ። ሰላም ሁኑልኝ። Bye bye።